Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
እንደዚህ ሲሆን ነው የሚያምረው ባሻክ።
ማሬ፣ እኔ እኮ የማይገባኝ ነገር ለምንድን ነው እዚህ እንድመጣ የጋበዝሽኝ? ከሴቶች ጋር እየተዝናናሽ ነው። ከአንቺ ጋር እዚህ ምን አደርጋለሁ? ቤት እኮ ሆኜ ጨዋታው ማየት እችላለሁ።
ምንድን ነው ከጓደኞች ጋር እየተሯሯጥክ ነው እንዴ የምታየው? እዚህ ሁን።
እባክሽ የሌለ ነገር አታውሪ። ላግኛቸውና ጨዋታውን አብሬያቸው ልይ።
ስሚልኝ ባሻክ፣
ውይ ሀካን፣ ከእኛ ጋር መዝናናታው ምን ችግር አለው? በቃ ድጋሚው ተጨዋታ እንድታይ አልፈቅድልህም።
ችግር የለም ማሬ፣ አትናደጂ። በቃ እኔ የግል ወሬ ይኖራችኋል ብዬ አስቤ ነው። ለዛ ነው።
በጣም እድለኞች ናችሁ። ቶልጋን አግብቼ እንደዚህ ብጨቃጨቅ ደስ ይለኝ ነበረ። አሁን የት ይሆን ያለው? እርግጠኛ ነኝ አንድ ጓደኛው ደብቆታል። ያንን ጓደኛ ግን ባገኘው።
አየሽ፣ ነግሬሻለሁ። ስለ ወንዶች እንደምታወራው አውቄ ነበር። ለዛ እኮ ነው እዚህ ባልቀመጥ ይሻላል ያልኩሽ። ወንዶች እንደዚህ ናቸው እንደዛ ናቸው ትላላችሁ። እኔ ብሄድ ይሻላል። ስሚ እሺ፣ በቃ ልጄ ጋር ልሂድ። ሲማይ
ውይ ሀካን፣ እሺ በቃ ሂድ። ምክንያት አገኘ። እሺ በቃ ሂድ።
እሺ፣ በቃ በኋላ እንገናኛለን።
ቤንጉስን ሰላም በልልኝ። ቶልጋ እንዲመለስ የምትፈልጊ ከሆነ የግድ ማድረግ ያለብሽ ነገር ታንጉትን መቅረብ ብቻ ነው። ይቅርታ ጠይቀሽ ይቅር እንዲልሽ ማድረግ አለብሽ።
እንኳን ይቅር ሊለኝ በጭራሽ አያዳምጠኝም እኮ።
አቤት ታንኩት እንዴት ደስ እንደሚለው።
በነገራችን ላይ ስሙ ታንኩት አይደለም፣ ከዚህ በኋላ ሲናን ነው።
አአ
እንግዲህ ይሄ አቶ ሲናን ተብዬውን እንደዚህ ድርቅ ብለሽ ለምን እንደምትከተይው መጠየቅ አንችልም ማለት ነው።
የሰርጉ ቀን ላይ እንደጠፋ ታውቃለህ። እሷ ባረገችው ምክንያት ነው።
እንዴት?
እኔ እንዴት አውቃለሁ? ሴቶች የሚያደርጉት ነገር እኮ ያሳብዳል።
እንደዛ ከሆነ አንድ ነገር እጠይቅሃለሁ። በእሷ ምክንያት ነው አይደል ከትምህርት ቤት የወጣው? ከዛ በኋላም ስራ ለማግኘት አሜሪካ ድረስ ሄድክ። ህይወትን ሙሉ በሙሉ ቀየርከው። ወይ አንተ ራስህ ተቀምጠህ እሷን ብታስወራት ይሻልሃል። ምናልባት እሷ ከልቧ ነው።
እሷ ይቅርታ ያለችው ስለ ቆጫት ወይም ስለተመለሰች አይደለም። ህይወቷ ወደ ድሮ እንዲመለስ ስትል ምንም ታደርጋለች። ከእኔ ጋር ምንም የሚያገናኘው ነገር የለም። ስማ፣ ለሴቶች የራሳቸው ስሜት ብቻ ነው ዋነኛው ነገር እንጂ ስለ ወንዶችማ ምንም ነገር አያስቡም። ይሄን ደግሞ አትርሳ።
አውቃለሁ አውቃለሁ፣ ግን ያልተጨረሰ ጉዳይ አለ። እኔ የምለው ይህንን ብቻ ነው።
እና እንደዛው እዛው ተቀምጦ ይቅር። እኔ ደግሞ የድሮውን ረስቻለሁ። ማንንም ሰው ደግሞ ይቅርታ አልጠይቅም።
አሁን እሱ የተለየ ሰው ነው። ደግሞ ክብደት ቀንሷል። አሁን የራስ መተማመኑ ጨምሯል። ሁሌም ኮስተር እንዳለ ነው። ቀዝቅዟል። በቃ በረዶ በሉት።
በቃ ኪሎ ስለቀነሰ እኔ ነኝ ያለሁት ማለት ጀመረ አይደል?
ሴቶች ግን ቆንጆ ነው።
ውይ ባሻክ፣
ያኔ እኔን ሲከታተለኝ ተራ እንዳልነበር አሁን በቃ ኩራተኛና ጉረኛ ሆኗል።
እሷ ምንም አልተቀየረችም። አሁንም በጣም ቀበጥ ነች። ትልቅ የራስ መተማመን አላት። የምትፈልገው ነገር እስከምታገኝ ድረስ ወደ ኋላ አትልም።
ግን ቆንጆ ናት።
ለምቦጫም ናት።
እና በቃ እንዲሁ ይቅር ሳይልሽ ትታይዋለሽ። በቃ እስከ መጨረሻ ድረስ ይህንን እርግማን ይዘሽ ትቆያለሽ ማለት ነው ፔሊን።
እስቲ ዝም በይ አንቺ። መንገድ ላይ ያገኘናትን ሴት ዝም ብለሽ ታምኛታለሽ እንዴ? ገምታ ነው።
አዎ ሲማይ፣ ምናልባት ዝም ብላ እየገመተች ነው።
አዎ
እንደውም ታያላችሁ፣ ከዚህ በኋላ እኔ ታንኩትን አልከተልም። መቼም እሱ ጋር አልሄድም።
ጎበዝ።
ይህንን እርግማን ራሴ ነኝ የማጠፋው።
ፔሊን፣ እዚህ ምንድን ነው የምታደርጊው?
እስቲ እባክህ አትዝጋኝ፣ እንነጋገር።
እኔ አልገባኝም። ምንድን ነው የምናወራው? አዎ በቃ የዛኔ ወፍራም ነበርኩኝ፣ ሞኝ ነበርኩ እና አንቺም ታላግጭብኝ ነበር። ይሄ ነገር ደግሞ ያጋጥማል፣ ግን በቃ አሁን አልፏል።
አይ አላለፈም። አንተም ባደረግኩ ነገር የኔ ህይወት ተመሰቃቅሏል።
ኡፍ፣ ወይ እናንተ ሴቶች። ፔሊን፣ አሁን ስለ እነዚህ አይነት ነገር ለማውራት ጊዜውም ቦታውም አይደለም። አንቺ ደግሞ ልክ አይደለሽም። ታክሲ ውስጥ አስገባሻለሁ። ቤት ብትሄጂ ይሻልሻል።
አልፈልግም፣ አልፈልግም። እኔ ከዚህ አልሄድም። ምክንያቱም ያ ከሆነ ታንኩት ይልማዝ በጣም ተቀይረሃል አይደለ?
እሺ ገባኝ። በቃ ሴትዮ ወደ ቤትሽ ብወስድሽ ይሻላል። የት ነው ቤትሽ? የት ነው የምንሄደው?
የት ነው የምንሄደው? የት ነው ቤትሽ?
ስሚ፣ አድራሻው ንገሪኝ እስኪ።
ስሚ፣ አድራሻውን ንገርኝ እስቲ። አዎ፣
እሺ በቃ አይምርብሽም። ከዚህ በላይ አትጨማለቂ። ይልቅ አሁን አድራሻውን ስጪኝ። ፔሊን፣ እየጠበቅኩሽ ነው። ፔሊን።
ለምንድን ነው ደስተኛ መሆን የማልችለው? ለምን? እኔ ባላዝንስ? እባክህ።
ሀባ ውዴ፣ እባክሽ እስኪ ሳሎኑን በአዳዲስ ዕቃዎች እንቀይረው። አዲስ ቲቪ እንግዛ። ይሄ እኮ ጊዜ አልፎበታል አይደል እንዴ?
አማቼ ራስህን ለማወዳደር ወሰንክ እንዴ? እንደ ድሮ በገንዘብ ማስያዝ አቆምክ? ከማስያዝ ውጪ ሌላ መንገድ አታውቅም ብዬ ነው።
ነሲፕ ከረዥም ጊዜ በፊት ነው ፈረስ ውድድር ላይ ማስያዝ ያቆመው። ቃል ገብቷል እኮ ረሳሽው እንዴ እማዬ?
አይ ማሬ፣ እሱን በጭራሽ አልረሳሁትም፣ ግን ደግሞ እሱ ረስቶት ሊሆን ይችላል ብዬ ነው የተናገርኩት።
እማዬ ተይ እባክሽ እንደዚህ አትናገሪ። እኔን በጣም ይከፋኛል። ለቤተሰቤ ብዬ ነው ሁሉንም ነገር ያደረግኩት። እሺ እኔ እኮ አልካድኩም። የዛኔ ትንሽ ገንዘብ ተበልቼ ነበር። ያጋጥማል። ግን ደግሞ በእኔ ምክንያት አይደለም፣ በሌሎች ምክንያት ነው።
ልጄ እሺ በቃ ጥሩ፣ አንተ ሁሌም ትክክል ነህ፣ ሌሎቹ ናቸው ጥፋተኞች። አዎ
አዎ ልክ ነው። አዎ ግን አሁን ሁሉም ነገር ተቀይሯል። ሌላ ነገር ነው የምሰራው። በቅርብ ደግሞ ሀብታም እንሆናለን። ሁላችሁም እንደ ንግስቶች እንድትኖሩ ነው የማደርገው። ታያላችሁ፣ ከሚሊዮነሮች ተርታ ነው የምሰለፈው።
ወይ የኔ ማር።
አንቺ ደግሞ ታምኚዋለሽ።
አቤት ወንድሜ።
ነሲብ ወንድሜ፣ የዛን ነገር ክፍያ እዚህ ይዘህ መምጣት ይኖርብሃል። አካውንታንቱ ፈልጎታል። እባክህ የግድ ከዛሬ ሊያልፍ አይገባም።
Account? ቆይ ምን ሊያደርግበት ነው?
ምን ሊያደርግበት? ፈጣሪ አውጣኝ። አሁን አታስወራኝ። አካውንታንቱ ዛሬ ይግባ ብሏል ወንድሜ። በቃ።
እሺ ውድ ቡለንት፣ ግን አሁን ክፍያውን ካልፈጸምኩ
ምን ይፈጠራል?
ቆይ ተረጋጋ። ከፍያለሁ። አንተ ደግሞ ቶሎ እንደዚህ አትደንግጥ። ማለት ሴክተር ውስጥ እንደምገባ ታውቃለህ። በዚህ አጋጣሚ ስለዚህ መማር ፈልጌያለሁ። ለዛ ነው ነገሮች እንዴት እንደሚሰሩ ማለት ነው።
ወንድሜ እባክህ እንደዛ ብላ አታስደንግጠኝ። ፈጣሪ አውጣኝ። የልብ ድካም ልታስይዘኝ ነበር እኮ። አንተ የማትከፍል ከሆነ ትልቅ ችግር ውስጥ ነው የምንገባው።
በእውነት እንደዛ በፍጥነት
አዎ፣ በጣም ብዙ ገንዘብ ነው። ቀልድ አይደለም እኮ።
ነው እንዴ ወንድሜ?
እሺ ቡለንት ወንድሜ፣
በቃ ትዝ አለኝ። ሌላኛው ሱሪ ኪሴ ውስጥ ነው። በቃ ወደ ሬስቶራንቱ አመጣዋለሁ።
እሺ ወንድሜ፣ በቃቸው። አመሰግናለሁ።
እሺ ምን ላድርግ? እቃዎቹን ቶሎ አግኝቼ መሸጥ አለብኝ። ካለበለዚያ ሬስቶራንቱን ያጡታል። ከዛ ከማቴ ጋር እለያያለሁ።
ኡፍ ውይ ኡፍ፣ ራሴን በጣም እያመመኝ ነው። የት ነው ያለሁት? ምንድን ነው ይሄ ቦታ? ትናንትና ምን ተፈጠረ? ማን ነው እዚህ ያመጣኝ? ማን ነው እሱ? ኦ ወይኔ አምላኬ፣ ምንም ነገር አላስታውስም። ከዚህ ቦታ መውጣት አለብኝ። ወይኔ እጭ የተረገመ ጫማ፣ የተረገመ
ፔሊን
ታንጉት። ሲናን አንተ ነህ?
እና ሌላ ማን ይሆናል?
እዚህ ምንድን ነው የማደርገው? እንዴት ነው የመጣሁት? ትናንትና ማታ ከሴቶች ጋር ነበርኩኝ። ከዛ ወደ ቤት ተመለስኩ። የራሴ ክፍል ውስጥ ነበር መንቃት የነበረብኝ።
ተረጋጊ፣ ተረጋጊ።
በርሬ ነው የመጣሁት።
ስሚ፣ ይሄ የኔ ቤት ነው፣ በረሽ አይደለም። እኔ ነኝ እዚህ ያመጣሁሽ። ማለቴ እንደዛ ሆነሽ ትቼሽ መሄድ አልፈለግኩም። የሚበላ ነገር አምጥቻለሁ እና እየበላን ማውራት እንችላለን። ግን ምንም ነገር እንደማታስታውሽ እርግጠኛ ነሽ?
አዎ።
ምን መሰለሽ፣ በመጀመሪያ ትላንትና ማታ ከሬስቶራንቱ ስወጣ ተገናኝተን ነው። መቆም እንኳን አትችይም ነበር። ቤት ልወስድሽ ፈልጌ ነበር፣ ግን አድራሻውን ሳትሰጪኝ ተኛሽ። ስለዚህ ምንም ማድረግ አልቻልኩም።
እውነትህን ነው። ግን ቆይ እንዴት ሰው ቤት ተኛው? በአንተ ምክንያት ምን እንደሆንኩ እይ። አንተን በመከተል ደክሞኛል። ምንድን ነው ችግሩ ብታዳምጠኝ? በቃ አንተ እንድለምን ነው የምትፈልገው አይደል? ለምንድን ነው ችላ የምትለኝ? እስኪ ንገረኝ። ቆይ እንደዛ እኔን ተከትለኸኝ የነበረው ጊዜ ረሳኸው ማለት ነው? የቤት ስራሽን ጨርሻለሁ ፔሊን። ቡና ላምጣልሽ ፔሊን? ከኔ ጋር መብላት ትፈልጊያለሽ ፔሊን? እነዛ ትላልቅ መነጽሮች በምታደርግበት ጊዜ እኮ በጣም ትፈልገኝ ነበር።
አዎ የዛኔ ሞኝ ነበርኩ። አሁን ምንም ቢዘገይም ብልጥ ነኝ።
እንግዲህ አንድ ነገር ልንገርህ፣ ለእኔ ያኛው ማንነት ይሻለኝ ነበር።
ምንድን ነው የሆንሽው? አሁንም ልክ እንደ ድሮ አንቺን ስለማላሳድርሽ ነው የደበረሽ?
ስማኝ፣ የአንተ ዓላማ ሌላ ነገር ይመስለኛል።
እና ምንድን ነው ዓላማዬ?
በቃ እንደዚህ ችላ በማለት እኔን የምታማልለኝ ይመስልሃል አይደል? አሁንም ትፈልገኛለህ እንዴ እኔ ሞኝ? ለዛ ነው አይደል እንደዚህ ችላ የምትለኝ አንተ ሰውዬ?
አንቺ ግን ማን ነኝ ብለሽ የምታስቢው? በቃ ሁሉም ሰው ይፈልግሻል። ሁሉም ሰው አንቺን ይወድሻል አይደል? መላው ዓለም አንቺ እግር ስር ነው ያለው። እንደዛ ነው የምታስቢው? እኔ ቤቴ ያስገባሁሽ ጥሩ ሰው ስለሆንኩኝ ነው እሺ፣ እንጂ እንዳንቺማ ቢሆን ጎዳና ላይ ነበር የምጥልሽ። ውጪ ውጪ፣ ነይ ውጪ፣ ውጪ ብያለሁ።
ቆይ ላናግር እየሞከርኩ እኮ ነው። ምንድን ነው አንተ ሰውዬ ያማሃል እንዴ? እያሳመምከኝ እኮ ነው።
እንግዲህ ትሰሚኝ ከሆነ በደንብ አድርገሽ ስሚኝ። ተሳስተሻል። እኔ ድሮ የምታውቂኝ ሲናን አይደለሁም። አንቺን አላሳድድሽም። እንደውም ጭራሽ ስለ አንቺ ምንም ደንታ የለኝም። ይገባሻል?
እንደዚህማ አታባረረኝም። ማነህና ነው? አንድ ጥያቄ ብቻ እኮ ነው የጠየቅኩ። እሺ አሁን በቃ ጃኬቴን ስጠኝ፣ ቦርሳዬንም። ስማ ነግሬሃለሁ፣ በጣም አበዛኸው። እሺ ደረቅ ጅል። ውይ እኔ እንደዚህ መናደዴን ከቀጠልኩ በቃ መቼም ይቅር አይለኝም። ተረጋጊ ሲናን፣ ሲናን፣ አውቄ አይደለም ያን ሁሉ ነገር ያልኩት። አውቃለሁ ለዚህ ሁሉ ዓመታት ስለ እኔ አታስብም። ለራስህ አዲስ ኑሮ ጀምረሃል። እኔ እኮ ሞኝ አይደለሁም፣ ይገባኛል። አንተ እንድታናግረኝ ብዬ ነው እንደዛ ያልኩት። አንተም እኮ ታሳስታለህ። አውቃለሁ የሌለ ነገር ነው ያወራሁት። እንዴት ብዬ ነው አሁን ይሄንን እምለው? በጣም ይቅርታ። በዛ ሁኔታ ብቻዬን ስላልተውከኝ በጣም አመሰግናለሁ። አንተን በማታ የተከተልኩ እኮ አንተ ቀን ቀን ልክ በሽታ እንዳለበት ሰው ስለምትሸሸኝ ነው። ሲናን፣ አንተን ስለበደልኩ ነው ነገሮቼ ሁሉ የተበላሹብኝ። ከኔ ጋር የነበሩ ወንዶች ይማግጡብኛል፣ ወይኔ እጠላቸዋለሁ። እድሌ ጠማማ ሆነ። አሁን ደግሞ ይኸው በማይሆን ቀን ጉድ ሆንኩኝ። ሰርጉ ላይ ስለተፈጠረው ጉድ ነግሬሃለሁ። ኡፍ፣ ደስተኛ እንደሆነ አንተ ይቅር በለኝ። ስማኝ ሲናን፣ እባክህ። ኡፍ፣ ካለበለዚያ በቃ ህይወት አይስተካከልም። እባክህ አዳምጣኝ አንድ ጊዜ ብቻ።
እሺ ይቅር እልሻለሁ፣ ግን አንድ ነገር እፈልጋለሁ።
ምንድን ነው የምትፈልገው?
ለትንሽ ጊዜ ሬስቶራንት ውስጥ ታግዥኛለሽ።
በቃ ይህንን ነው የምትፈልገው? ይሄማ በጣም ምርጥ ሀሳብ ነው። ምንም ችግር የለውም። ያልከውን በሙሉ ይሆናል። የፈለግከውን ነገር አድርጋለሁ።
የምፈልገው ነገር በሙሉ።
እኔ በደንብ መግባባት እችላለሁ። ከሰዎች ጋር መግባባት፣ ማስታወቂያ ስራም በጣም እችላለሁ። ምንም አያቅተኝም፣ አታስብ። ስለዚህ በደንብ አግዛሃለሁ።
ግን ካስፈለገ ደግሞ የግል ፍላጎቴንም ታሟያለሽ ማለት ነው። ምክንያቱም በዚህ ሰዓት ሁሉም ነገር ላይ የሚያግዘኝ ሰው ያስፈልገኛል።
ስለዚህ ሰራተኛ ልታደርገኝ ነው?
አይ የግል ረዳት ትሆኛለሽ እንበለው።
እሺ፣ እኔም በሆን ክሊኒኬ ለ2 ወራት ዝግ ነው። ለጫጉላ ዘግቼዋለሁ። ቤት ከመሆን ይልቅ አንተ ጋር ሬስቶራንት ውስጥ መስራት ይሻላል።
ጥሩ፣ በቃ ነገ 1 ሰዓት ላይ እንገናኝ።
1 ሰዓት 1 ሰዓት ትንሽ ጠዋት አይሆንም?
1 ሰዓት።
ምን?
ቀን ነው ለማታ ትልቅ ቦታ የሚሰጠው ይባላል። ከክረምት በኋላ በጋ ባይመጣ ኖሮ ምን እንሆን ነበር? ማስተር ታይቺ ከጠላት ጋር አንድ ሁን ይላል። እነሱ እንደሚያጠቁት ያክል አጥቃ ይላል። እንደነሱ ተረጋጋ ይላል። መጀመሪያ ተረዳቸው፣ ከዛ እነሱን ሁን ይላል። ከዛ በራሳቸው ኃይል አሸንፋቸው ይላል። ይሄ ንፋስ እንዲሸከመኝ ስለማድረግ እኔ አልረታም፣ ግን ህመሜን ተስፋዬንና ችሎታዬን ማወቅ እንድችል እና እንድገዛ ረድቶኛል። ከምንም ህመም በላይ የሆነውን ህመም አሸንፌያለሁ። የልብ መሰበር። መውደቅ ምን ለውጥ አለው መነሳት የምችልበት ከሆነ? ህመምህን አልቅሰህ አሳልፈውና በቃ አለቀ።
ለፍቅር ምንም ትችያለሽ። ፍቅር ትልቅ ነገር ነው። አየር ላይ እንድትራመጂ ያደርግሻል። ሰማይ ድረስ ይወስድሻል። ግን በጣም ረቂቅ ነው። ምንም ነገር ቢፈጠር ምን ካገኘሽው አትለቂውም። እንዲያመልጥሽ አትፈልጊም። ምን ያህል ነው የራስሽ ነገር ላይ ለመስማማት ፈቃደኛ የምትሆኘው? ምንም ያህል መጥፎ ጉዳት ቢሆንም ስትጎጂ ይቅር ትያለሽ። እኔ ሁሉንም ነው የምለው። ለፍቅር ምንስ ቢደረግ ምን ችግር አለ? ኡፍ ውይ፣ በጣም መጨናነቅ አለው። ኡፍ ኡፍ ውይ፣ በዚህ አይነት ወደ 3 ሰዓት ብደርስ ነው። ውይ ኡፍ፣ አሪፍ
የአየር ሁኔታውን እያየሽው ነው? ጭጋጋማ ነው። አሁን ትራፊክ በዝቶብሻል። ለስራ ታረፍጃለሽ ማለት ነው።
ሊሆን ይችላል።
እና በዛ ምክንያት በጣም አዝነሻል።
ቀላል አዝኛለሁ።
ግን ምንም ቢሆን ጥሩ ነገር አስቢ።
እሺ፣ ጥሩ ነገር ካሰብን ህይወት አማራጭ ትሰጠናለች አይደል? እንደዛ አይደለም እመቤት። ኡፍ፣ ለራሴ የእኔ መንገድ በሲናን እርግማን ተዘግቷል። መቼ ነው ነፃ የሚወጣው? ውይ ሂድ። ኡፍ
እንዴት ነህ አጎቴ ዩሱፍ?
ኦ ሲናን፣ እንኳን ደህና መጣ።
አመሰግናለሁ። እሺ፣ እንደተነጋገርነው የሬስቶራንቱን የመጨረሻ ትእዛዝ አስላክ።
አዎ አስልኬልሃለሁ ልጄ።
አመሰግናለሁ።
ወይ ሲናን፣ ዛሬ እድለኛ ነህ። የፈለግካቸው ጉዳዮች መጥተዋል፣ ለዛውም በግማሽ ዋጋ።
ግን አገር ውስጥ አይሸጡም እኮ አጎቴ። እንዴት ነው ያሳመንካቸው?
መልካም እድል ስላለኝ ነው የኔ ልጅ።
አጎቴ ዩሱፍ ታውቃለህ፣ እነዚህ እኮ እንዳልማዝ ናቸው።
አዎ
በጣም ነው የማመሰግነው።
እሺ።
ይህንን መጥፎ እድል ትቀይሪዋለሽ። ይህንን እስራት ትፈቺዋለሽ። ምንም ነገር አያቅትሽም። ቶልጋ፣ ይሄ ለእኔ መልእክት መሆን አለበት።
እንዴ መኪና ወደዚህ እየመጣ ነው። አንቺ አቁሚ!
ወይኔ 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 ውይ!
ሰላም ሰዎች።
ሰላም።
ሰላም ሼፍ።
ኦ እንዴት ነህ እባክህ?
ሰላም። በጠዋት መጣ። አዲስ ነገር አለ እንዴ?
አንተ ምን አለብህ? እኔ እኮ በመክፈቻው ምክንያት የስራዬን ፕሮግራም ቀያይሬ ነው። ጠዋት ላይ ነው የጀመርኩት።
ጥሩ አድርገሃል። ውይ ሳረሳው ልንገርህ ቡለንት፣ ደግሞ ለ accountant ኡ ገንዘቡ መስጠቱ እንዳትረሳ እሺ። ሁሉንም ዕዳ እንክፈል፣ ከዛ እንረጋጋለን።
እሺ፣ ችግር የለም አልኩህ።
እሺ
ተረጋጋ።
እሺ፣ በቃ ቻው።
እሺ፣ ጣጣ የለውም በቃ።
ብረቱ ጎማው ውስጥ ድረስ ነው የገባው። ብናወጣውም እንኳን የግድ ነው፣ ጎማው መቀየር አለበት። እመቤት፣
ለምንድን ነው እነዚህን ነገሮች ማታ ማታ የሰሩት? የመንገድ ስራችሁ ሁሌም አያልቅም። አሁን የሚሄድበት ቦታ ነበረኝ።
እንግዲህ ታዲያ እንስራ እመቤት።
ስሩ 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 በሉ። ለምንድን ነው እንደዚህ ፈገግ የምትለው? ነገሩ ሁሉ ላንተ ቀልድ ነው እንዴ?
አይ በቃ ደስተኛ ስለሆንኩ ነው።
እንዴት አሪፍ ነው ባክህ። እሺ ታዲያ ምን አለ የሆነ ማስጠንቀቂያ ነገር እንኳን ብታስቀምጡ ወንድሜ። ከባድ ነው እንዴ ይሄ?
አድርገናል እኮ እስኪ አድርገናል። ግን ደግሞ ችግሩ በፍጥነት የሚነዱ ሰዎች ይህንን ምልክት አያዩትም ማለት ነው። እሱ ነው ችግሩ።
በቃ በጣም ደስተኛ ቀላጅ ሰው ነህ ባክህ። አሪፍ ነው። ግን እስቲ አንድ ነገር ንገረኝ፣ መኪናዬ ምን ላድርገው?
በይ ጎማውን ቀይሪውና ወደ ስራ ሂጂ። እኛ እንደሆነ ስራ አለብን። በሉኑ በቃ።
ቆይ እኔ እንዴት ነው የምቀይረው? አሁን ራሱ ረፍዶብኛል እኮ። ፈጣሪ አውጣኝ። ውይ አይሆንም፣ አይሆንም፣ አይሆንም።
ገና በጠዋት እዚህ ቁጭ ብዬ ላብድ ነው። ፎቶ ሁሉም ቦታ ነው የተለቀቀው።
አቶ ሪዛ ቁርስ ደርሷል።
ግን ታውቃለህ፣ ሙሽራው በጣም ቆንጆ ነው። እኔ ራሴን አይቼ እሱን አየሁት። እሱ እንደዚህ ከሆነ እኔ ምንድን ነኝ? ጭራቅ። ማሪ፣ ለእኔ ሻይ።
ቆንጆ ቢሆን ምን አገባን? እሱ እውነተኛ ወንድ አይደለም። ወንድ አሁን ወሬውን ተወው፣ የደረስክበትን ንገረኝ ቶሎ በል።
ቶልጋን ላገኘው አልቻልኩም፣ ግን የእሱ agent የሆነችውን ሴትዮ ማግኘት ችያለሁ።
እና ኤጀንቷን ምንድን ነው የምናደርጋት? ታዋቂ እንድታደርገን ልንጠይቃት ነው?
እንደሱ አይነት ሰዎች በሙሉ agent ኣቸው ላይ በጣም ነው የሚተማመኑት። ጌታዬ እመነኝ፣ እርግጠኛ ነኝ እሷ ጋር ይደውላል።
አሁን ጥሩ ነገር አልክ ጎበዝ።
ታክሲ እባክህ አቁም። አይ
ይገርማል። ወይዘሪት ፔሊን እየደወለች ነው።
አንሳው አንሳው።
ሄሎ።
አቤት ወይዘሪት ፔሊን።
ጎማዬ ተንፍሶ የአበባ ቤቱ አጠገብ ነኝ። እባክህ አግዘኝ፣ መኪናውን መጥተህ ውሰደው። በጣም ቸኩያለሁ።
ምንድን ነው?
ጎማዋ ተንፍሶ ነው ጌታዬ። ቸኩላለች እና አግዘኝ እያለች ነው።
ሄድ አሁን ቶሎ በል ፍጠን።
እሺ መጣ ወይዘሪት ፔሊን።
እሺ
ሻይን እንኳን መጨረስ አልቻልኩም።
አቁም፣ አቁም። ኡፍ ኡፍ ኡፍ! እባካችሁ አንዳችሁ እንኳን አቁሙ፣ አቁሙ፣ አቁምልኝ፣ አቁምልኝ። ሁሉም ሰው ይዘዋል። ኡፍ! ወይ ጣጣ! ውይ! ሰላም ሰላም፣ እንዴት ናችሁ?
ሰርካን፣ truffle ኡን oven ውስጥ አስገብቼዋለሁ፣ ማውጣት እንዳትረሳ።
እሺ ሼፍ።
ሰላም ብያለሁ፣ አልሰማኸኝም?
አንቺ ሳትመጪ በፊት ሰላም ነበር።
እንደዚህ እናድርግ። አንተ ደክሞሃል፣ እኔ ላግዝህ።
ተጠንቀቂ፣ ትኩስ ነው።
ልክ ነህ። እሺ ወይ ሲናን፣ እነዚህን መስራት እማራለሁ አይደል?
ስንት ሰዓት ነው?
አውቃለሁ፣ እንዳረፈድኩ አውቃለሁ። በጣም ይቅርታ። ሁለተኛ አልደግመውም። በጣም መጥፎ እድል አጋጥሞኝ ነው። በጣም ተጨናንቆ ነበርና እሱን ስሸሽ ወደ ሌላ መንገድ ላይ ገባው።
ተጠንቀቂ።
እና እዛ መንገድ ላይ የመንገድ ስራ ነበር። እውነቴን ነው። እኔ ደግሞ አላየሁትም እና ዘልዬ እዛ ውስጥ ገባው። ከዛ ጎማዬ ፈነዳ። መኪናዬን እዛ ነው የተውኩት። ደግሞ ካላመንከኝ ሄደህ ማየት ትችላለህ። እንደዛ ቸኩዬ እንደ ዛሬ ተዋርጄ አላውቅም። ከዛ ታክሲ ፈለግኩ። ታክሲ ደግሞ ሊቆም ነው። ሁሉም ተይዘው ነበረ። ሁሉም ሲቆምልኝ ደግሞ ሰው ቀደመኝ። ከዛ በስተመጨረሻ አንድ ታክሲ ያገኘውና መጣው።
ላም ወደ ተራራ ሮጠች፣ እናም ተራራው ተናደ።
ቆይ ግን ዛሬ ምንድን ነው የማይሆን ቀልድ ስሰማ ነው የዋልኩት ወይስ ዛሬ የማይሆን ቀልድ መቀለጃ ቀን ነው?
ሰርካን፣ ውጭ እየዘነበ ነው እንዴ?
አይደለም ሼፍ፣
ግን በሌላኛው በኩል እኮ በጣም እየዘነበ ነው። ለምንድን ነው የማታምነኝ? ሌላ ሰው ጠይቅ።
ሰርካን፣ አሁን የሰራሁትን ክሬም አምጣልኝ አሁኑኑ።
አልተናደድክም አይደል?
ለምንድን ነው የምናደደው? መስራት የማትፈልጊ ከሆነ የአንቺ ምርጫ ነው፣ ለእኔ ችግር የለውም።
እዚህ ለመምጣት እንዴት እንደለፋው እኮ እሰራለሁ። እንዴት ነው የማልሰራው? ይሄ የመጀመሪያ ግዴታዬ ነው። እኔ ወደ ፍሪጅ ወስደዋለሁ።
ፔሊን፣ ይህን ነገር ልቀቂው።
አይሆንም፣ ረዳቶች ናቸው ይህንን ስራ የሚሰሩት። እኔ ላድርገው።
አይ ፔሊን ተይው፣ አንቺ ተይው፣ ተይው ፔሊን፣ ፔሊን ተይው፣ ትጤዋለሽ።
እኔ አደርገዋለሁ ብያለሁ። እኔ አደርገዋለሁ ብያለሁ። ልቀቀው።
ስጭኝ።
እኔ አደርገዋለሁ። ውይ በጣም ይቅርታ፣ የእኔ ጥፋት ነው። ከዚህ በኋላ አይደገምም። ቆይ አሁኑኑ አጸደዋለሁ። በቃ አይ
ቀን ሙሉ እኮ ሳጸዳ ነበር የዋልኩት። በአንዴ አበለሻሸሽው።
በጣም ይቅርታ። እኔ አስተካክለዋለሁ። በእውነት እናንተ ምንም ነገር እንዳትነኩት፣ እኔ አለሁ፣ እንዳትጨነቁ። መጀመሪያ ግን ይህንን አሁኑኑ ማጽዳት አለብኝ። በቃ እሺ፣ እሺ፣ እሺ።
አስፈላጊ አይደለም ፔሊን፣ አስፈላጊ አይደለም አልኩሽ።
ይህንን laundry ወስደዋለሁ፣ ምክንያቱም እንደዚህ አይጸዳም። በጣም አውልቀው። በቃ እኔ ወስደዋለሁ፣ እኔ ወስደዋለሁ።
ፔሊን ተይው፣ በቃ ፔሊን ተይው፣
ከዛ እዛ ጠብቄ ልክ ስጨርስ
እያየ ሼፍ፣
ፔሊን ተይው እባክሽ፣ ፔሊን ተይው አልኩሽ።
አመጣዋለሁ።
እንጉዳዮቹን ረገጥካቸው እኮ።
በቃ እኔ አሁኑኑ ገበያ ሄጄ እገዛለሁ። እዚህ ገበያ አለ አይደለ? መጣሁ። አይ።
ካገኘሽው ነው። እሺ።
በእሷ ምክንያት የ2 ሰዓት ስራ ነው የባከነው። ኩሽናውን አተራመሰችው እኮ።
ሲናን፣ ይህች ልጅ ቀጥረሃት ነው? ምንም አትችልም እኮ። እውነቴን ነው ወንድሜ፣ ጉድ ነው የምታደርገን። ምንም አታውቅም እኮ። እዚህ ኩሽና ውስጥ ምን ታደርጋለች?
ንፋሱ በሌላ በኩል ከነፈሰ በቃ አርፈን ንፋሱን እንከተል። እሺ፣
ሲናን፣ እስኪ ቀጥታ ተናገር። ምንድን ነው ሀሳብህ? ምንድን ነው ያቀድከው?
የሆነ ጨዋታ ለመጫወት ወስኜ ነው ቡለንት። ለፔሊን አሁን የመኸር ወቅት ነው። የዘራችውን ታጭዳለች። ልቤ ለሰበረችበት ጊዜ ዋጋዋን በእጥፉ በደንብ ታገኛለች። እሺ፣
እንደዚህ ልታደርግ ነው? አንተ እኮ ጥሩ ልጅ ነህ። ይሄ ያንተ ጸባይ አይደለም። ይቅርብህ፣ ተው።
ግን ደግሞ ታውቃለህ እሷ እንዳደረገችው መጥፎ አይሆንም። ይህንም በቃ የሚጣፍጥ በቀል በለው።
ስማ ወንድሜ፣ እኔ እቃዎቹን አምጥቼ ገንዘቡን ካልሰጠኝ አለቀልኝ። ሌላ ታሪክ ነው የሚፈጠረው። ገንዘቡን ከሌላ ሰው ነው የተበደርኩት።
እቃዎቹ መንገድ ላይ ናቸው።
ግን ምንም ችግር አይኖርም። ነገ እመጣለሁ።
ሶስተኛው የዓለም ጦርነት ካልተነሳ በቀር ምንም አይፈጠርም። እቃዎቹ በ2 ቀን ይደርሳሉ።
ውይ አያድርገው። በጣም አመሰግናለሁ፣ አመሰግናለሁ።
አሁን እንደማይረባ ሰው አትሁን። በ2 ቀን ሀብታም ትሆናለህ።
እሺ ወንድሜ፣ እሺ። ከማንም ሰው በፊት ለእኔ ነው ጥሩ እድል የተሰጠኝ። ስለዚህ ምንም አልሆንም፣ ደህና ሆናለሁ። ሀባ ማሬ፣ መውጣቴ ነው። ውይ እማዬ፣ እጅሽ ይባረክ። በጣም ምርጥ ምግብ ነው የሰራሽው።
ነሲብ ቆይ አንዴ እሺ፣ ጠብቀኝ፣ መጣሁ። እማዬ መጣሁ። በቃ ማሬ፣ ወዴት ነው የምትሄደው? የልጁን ነገር እኮ አንድ ነገር ማድረግ አለብን።
የምን ልጅ ነገር ነው?
አንተ ቀስ በል፣ እማዬ ልትሰማ ትችላለች። ለብዙ ወራት ቀጠሮ ለማስያዝ ስሞክር ነበር፣ እሱን ታውቃለህ። ቆይ ግን ዛሬ እንደምንሄድ ከስንት ቀን በፊት ነው የነገርኩህ፣ ረሳኸው?
ውይ ሀባ ማሬ፣ ምንድን ነው ሌላ አገኘሽ አይደለ? እነሱን ሰዎች ታያቸው፣ ሌቦች ናቸው።
እንደዛ አትበል ነሲብ። በጣም ብዙ እንደኛ ድሃና ልጅ የሌላቸውን ሰዎች አግዘዋል እኮ ማሬ።
የሚያስፈልገንን እርዳታ እናገኛለን፣ ግን እንደዛ አይነት ሰዎች አይደለንም። በዛ ላይ ዛሬ ስራ ነገር አለኝ። ፈጣሪ ከፈቀደ ሌላ ቀን በቃሽ።
ነሲብ ነግሬሃለሁ፣ ቀጠሮ ለመያዝ በጣም ከባድ ነበረ። ስማኝ ውዴ፣ 10 ዓመት ሆነን ግን አሁንም ልጅ የለንም እኮ። ሰፈር ውስጥ እኮ መሃኗ ሀቫ ነው የምባለው እና ቅስሜ በጣም ተሰብሯል።
እኔ አፋቸውን አዘጋቸዋለሁ። ደግሞ በቅርብ አምላክ ልጅ ይሰጠናል። ታያለሽ፣ ደግሞ አምላክ ልጅ ይሰጠናል።
ውይ ባሌ በጣም ደስ ይላል። የኔ ፍቅር፣ የኔ ውድ።
ልጄ ምን ሆነሽ ነው? ምግቡ እኮ ያራል። ቶሎ በይ።
እየመጣሁ ነው እማዬ። እሺ በቃ ከግማሽ ሰዓት በኋላ ፌርማታው ጋር እንገናኛለን። እሺ ቻው።
ግማሽ ሰዓት አለኝ፣ ስለዚህ ልፍጠን።
ስሚ፣ ምን መሰለሽ፣ ይህ ባለጌ እንደው ካልጠፋ ቀን ልጄን ሰርጓ ላይ ለምንድን ነው የተዋት? አንቺ በእሷ ቦታ ብትሆኚ ምን ታደርጊ ነበር? ንገሪኝ።
አቶ ሪዛ፣ እኔ ከጥቁር ባህር አካባቢ ነው የመጣሁት። እንደዛ ቢሆን አባቴ መሳሪያውን ያወጣና አይኖቹ መሀል ይሰነቅርበት ነበር።
አሃ
መሳሪያ ማለቴ ሳይሆን በጣም ይቅርታ አድርግልኝ።
ስሚ፣ እኔም እሱን ነው የምለው። ቢመጣና ይቅርታ ቢጠይቅና የልጄን የተሰበረውን ልቧን ቢጠግን እሺ ችግር አልነበረውም። ግን የለም፣ ይሄ ፈሪ ልበቢስ ጭራሽ ጠፋ። በይ አሁን ይህንን ጉዳይ በማውቀው መንገድ እንድዘጋው የት እንዳለ ንገሪኝ። እሺ የኔ ልጅ።
ይኸውልዎት አቶ ሪዛ፣ እኔም ሴት ልጅ ነኝ። በዛ ላይ ሴት ልጅ ልትኖረኝ ትችላለች። ልጆትን ባግዝ ደስ ይለኛል። ግን እውነቴን ነው፣ እንዴት ላውቅ እችላለሁ?
እንዴት ነው የማታውቂው? እንዴት አታውቂም? ስራውን የምትሰጪው አንቺ ነሽ አይደለ እንዴ? አዳዲስ ፎቶ ሁሉም ቦታ ነው ያለው።
ውይ እነዚህ ፎቶዎች እኮ ከሰርጉ ረጅም ጊዜ በፊት የተነሳው ነው። በዛ ላይ ደግሞ የሚገርሞት ነገር የማስታወቂያ ስምምነታችንን አልፈጸምንም። ኩባንያዎቹ ራሱ መሰረዝ ይፈልጋሉ። እኔም ባገኘው ደስ ነው የሚለኝ። ይሄው እስካሁን እየደወሉ እየጨቀጨቁኝ ነው ያሉት።
ስሚ፣ አንዴ ብቻ ነው የምጠይቅሽ። የት እንዳለ ማትነግሪኝ ከሆነ ለእኔ በጣም ቀላል ነው ልንገርሽ። ዙበይር እዚህ መጣና አይሄድም። እስከሚመጣ ድረስ ይጠብቀዋል ማለት ነው። የአንቺ ምርጫ ነው።
ቶልጋ እዚህ ምንድን ነው የምታደርገው? ለምንድን ነው የመጣው? ደግሞ መነጽሩን አድርግ፣ የሆነ ሰው ያያል።
ቆይ እስቲ እኔ መደበቅ ደብሮኛል። አይገባህም እንዴ? ምንድን ነው የማይገባህ?
በቃ እንደዚህ መሞት ትፈልጋለህ ማለት ነው? ሪዛ ካገኘ ይገልሃል እኮ፣ አይገባም እንዴ? እኔንም ይገለኛል። አንዳችን የአንዳችንን መቃብር ልንቆፍር ነው እንዴ?
እኔ አያገባኝም። እሺ
ምን ማለት ነው? አያገባኝም። ማን ነው? ፔሊን ናት?
ኤጀንቴ ናት። አቤት። እሺ ከአንድ ሰዓት በኋላ እዛ ስደርስ እናወራለን።
ምንድን ነው የምትለው? አንድ ሰዓት?
በቃ እሺ።
ስለ ምንድን ነው የምታወራው?
እሺ።
ምንድን ነው ችግር አለ?
ሪዛ እዛ ነው፣ እኔን እየጠበቀኝ ነው። መሄድ አለብኝ።
ወይኔ አለቀልም። በቃ እሱ ተስፋ አልቆረጠም፣ መቼም አይቆርጥም። በቃ አንተ ውጭ ሀገር መሄድ አለብህ እ? ለአንድ ዓመት ምናምን እንዳትመለስ። አዎ እንደዛ ነው የሚሻለው።
ምንድን ነው የምታወራው? በዚህ ነገር ምክንያት ህይወቴን እንዳመሰቃቀል ትፈልጋለህ?
በቃ ቶልጋ ግዴታ ነው። ምንም ምርጫ የለህም ሰውዬ።
አታስብ፣ እኔ የማደርገውን አውቃለሁ። ምንም ችግር የለም። እና ሪዛም በዚህ ምክንያት ገዳይ አይሆንም። ትሰማኛለህ?
ምን ልታደርግ ነው ቶልጋ?
ወንድሜ ሰርካን እንዴት ነህ?
ደህና ነኝ። ምን ተፈጠረ? ትንፋሽ አጥሯል።
ስፖርት ነው። አንተም ስፖርት መስራት አለብህ። ሰርካን አንድ ነገር ልጠይቅህ። ዛሬ ፖስታ አመላላሽ መጥቷል እንዴ?
ፖስታ አመላላሽ? የምን ፖስታ አመላላሽ ነው? ያመሃል እንዴ? ማን ነው ፖስታ አመላላሽ የሚጠቀመው?
እሱን ተወው። እሺ እሱን ተወው። በቃ ፖስታ ይዞ የመጣ ሰው አለ? ገባህ? ያየኸው ነገር አለ?
ምንድን ነው የተጨነቅ ትመስላለህ? ቆይ ግን ምን ተፈጠረ?
እንዴት ትቀልዳለህ እባክህ ስታስቅ። ያየኸው ነገር አለ? ዝም ብለህ መልስልኝ።
አይ ወንድሜ አልመጣም።
መቼ የሚመጣ ይመስልሃል?
አላውቅም።
በጣም ጥሩ። ከሀቫ ጋር አሁን ሆጅዳ ከሄድኩ ፖስታ አመላላሹ ከግማሽ ሰዓት በኋላ እረፍቱ ነው የሚሆነው ማለት ነው።
ነሲብ ወንድሜ እባክህ ውሉን አምጥቼዋለሁ በለኝ። ውል
ውይ ወንድሜ፣ እስኪ አንተ ደግሞ ተፋታኝ። ከጠዋት እስከ ማታ ወሬ ሁሉ ይሄ ነው። እሺ አመጣዋለሁ። አታምነኝም እንዴ አንተ?
ወንድሜ ስማ፣ በፊትም ነግሬሃለሁ። የሆነ መጥፎ ነገር ከተፈጠረ ሬስቶራንቱ በቅርብ ቀን ይዘጋል ብዬ ስንቴ ነው የነገርኩህ። ከዛ በቃ ኪሳራ ውስጥ ነው የምንገባው። እሺ አይገባም?
እሺ እኔ ከፍያለሁ። እኔ አመጣዋለሁ። እኔ አመጣዋለሁ። አንተ ትቀዳዋለህ። ምንድነው ክባዱ?
አንተ ብቻ ዝም ብለህ አምጣው። ካስፈለገ እንቀደዋለን፣ ካስፈለገ ደግሞ እናቃጥለዋለን። እሱ አያስቸግርም።
ትላንትና ማታ አውጥቼው ነበር፣ ግን አንዳንድ ነገሮች ሳረግ ረሳሁት። በቃ
እሺ በቃ ነገ አምጣው።
እሺ፣ እሺ።
እየለመንኩ ነው። በጠዋት ያደርቀኛል።
እንዴት ነኝ ሼፍ? ካንሱ በጣም ጥሩ ልጅ ናት። ልብስ ሰጠችኝ።
ሰርካን፣ ይህንን ጣለው። ኩሽናዬ ውስጥ ፕላስቲክ ነገር አልፈልግም። ለቡለንትም ንገረው ከዛ ቦታ ምንም ነገር እንዳይገዛ።
እነግረዋለሁ ሼፍ።
ምንም ነገር አላልክም እኮ። መቼም ስላረፈድኩ ስምምነታችንን አታፈርሰውም አይደል? ጓደኛሞች ነን አይደል? ጓደኛሞች ደግሞ እኔ እስከማውቀው በቀላል ነገር አይጣሉም አይደል? በእናትህ ገና ምንም ነገር ሳልጀምር አታባረኝ እባክህ። በእውነት ነገ በሰዓት ይገኛለሁ። ምንድን ነው የሚፈረም ነገር እየሰጠኸኝ ነው?
የስራ ውል ይባላል።
የምን የስራ ውል ነው?
የስራ ስምምነት ውል።
ያመሃል እንዴ? ለምንድን ነው ውል? እኔ ምንም ነገር አልፈረምም።
እሺ፣ ስለዚህ ለአንድ ወር ነው የሚሆነው ማለት ነው። የአንድ ወር ስራ ለእድሜ ልክ ደስታ። አሪፍ ነው። እሺ፣ በጣም ጥሩ። አሁኑኑ ፈርመዋለሁ።
መጀመሪያ ግን ብታነቢው አይሻልም?
ውይ፣ በጣም ረጅም ነው። አንተ ደግሞ የድሮ ጓደኛዬ ስለሆንክ አምናሃለሁ። ቆይ አንዴ። ኩሽናው ውስጥ የግዴታ ከሼፍ እኩል ነው የምትሰራው። ኩሽናውን ከሼፍ እኩል ትከፍታለች እና ከእሱ ጋር ትጨርሳለች። እሱን ስትጨርስ የግል ረዳት ስራ ደግሞ ከዛ ውጭ ይቀጥላል ማለት ነው። ይቅርታ ግን የእውነት ረዳት ነው የምትፈልገው? ይሄ እኮ የባርነት ኮንትራት ነው። በጣም ረጅም የስራ ሰዓት ነው።
ለዛ ነው ቀድመሽ አንብቢው ያልኩት።
ግን ስራዬ ግልጽ መሆን አለበት፣ ደግሞ የተለመደ አይነት መሆን አለበት። ካለበለዚያ አልፈርምም።
የአንቺ ምርጫ ነው። እንግዲህ እምቢ የምትይ ከሆነ ችግር የለውም፣ እርግማንሽን ቻዩ። ምርጫሽ ከሆነ የሚያስችልሽ ከሆነ።
ማንም ሰው ስለሌለሽ ድመት ትገዣለሽ።
ከዛ ደግሞ ሌላ ድመት፣ ከዛ ሌላ ትጨምሪያለሽ። መንገድ ላይ ያሉትን በሙሉ ትወስጃለሽ።
በዓለም ውስጥ ያሉ ፍጥረታት በሙሉ ጥንድ ሲሆኑ አንቺ ብቻሽን ትሆኛለሽ።
አይሆንም! 2 ወር፣ አንድ ወር አልነበር እንዴ? ለምንድን ነው 2 ወር ያደረግከው?
የስራ ሰዓቱን ቀይረው አልሽኝ፣ ስለዚህ ጨመርኩበት። ሁሉም የሆነው በአንቺ ምርጫ እኮ ነው።
አንተ ግን እዚህ መሆን የለብህም። እንደዚህ ሌባ ከሆንክ ቢዝነስ ውስጥ ግባና በጣም ሀብታም ትሆናለህ። ይኸውልህ እኔም ብትሰማኝ በጣም ውጤታማ ትሆናለህ። እውነቴን ነው የምልህ። እሺ ላንብበው። በሳምንት አንዳንድ ቀናት ወደ አሳ ገበያ ከሼፍ ጋር ትሄዳለች። በምንም ምክንያት መቅረት አትችልም። እኔ አሳ ገበያ ልሄድ አይሆንም። እሱን መቼም እንዳታስበው። እሺ ወደ ኮንትራቱ እንመለስ። ከማንም ሰው በፊት እዚህ እመጣለሁ እና ከሁሉም ሰው በኋላ እሄዳለሁ። እንደውም እሺ በቃ እዚህ አልጋዬን ይዤ እመጣለሁኝ።
ግን እኔ እሱን ኮንትራት ቀድጄ ጥዬዋለሁ።
ድጋሚ print እናደርገዋለና። እሺ ሲናን አስብልኝ። ያ ነገር በጭራሽ አይሆንልኝም። እንደዚህ አይነት ቦታ መሄድ አልችልም። ከልቤ ነው፣ ከምታስበው በላይ ነው የሚያመኝ። እንደዚህ አይነት ነገር አልችልም። በቃ ስሞትልህ በሌላ ነገር ቀይርልኝ። አንተ ሰውዬ ግን ከኔ ጋር ሌላ ችግር አለብህ? ሳላውቀው እንዲህ ከተቀየርክ በኋላ አስቀይሜሃለሁ እንዴ?
እንግዲህ እሱ የምታውቂው አንቺ ነሽ። ያስቀየምሻቸውን ሰዎች እንኳን አታውቂያቸውም አይደል?
እንግዲህ ስማኝ፣ እኔ ይሄንን ኮንትራት አልፈርምም።
እሺ፣ የአንቺ ምርጫ ነው። የማትፈርሚው ከሆነ መሄድ ትችያለሽ። እናም ከዚህ በኋላ አንገናኝም።
ምን ማለት ነው?
ያ ማለት ኮንትራቱን የማትፈርሚ ከሆነ እቃሽን ይዘሽ መሄድ ትችያለሽ ማለት ነው። ገባሽ?
እሺ በቃ እስክሪብቶ ስጠኝ። እንካ ውሰደው። ግን ስማ፣ ከ2 ወር በኋላ ይቅር ትለኛለህ ማለት ነው። ከዛ በኋላ እስከ መጨረሻው እንለያያለን።
እስማማለሁ።
እስማማለሁ።
Bu kadar kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde.